ጀነራል አበባው በወሎ ግንባር ጥብቅ ማሳሰቢያ ሰጡም። የወሎ ሁኔታ መቼም ጁንታው በወሎ ያደረሰውን ግፍ መዘርዘር አድካሚ ይሆናል። ጁንታው በአንድ ቀን ብቻ ከ600 በላይ ሰዎችን ገድሏል። ከ700 በላይ የሚሆኑ የወሎ እንስቶች በጫካ ውስጥ እንዲወልዱ ተገዷል። አሸባሪው ጁንታ ሬሳቸው እንኳን በክብር እንዳይቀበር በአውሬ እንዲበሉ አድርጓል። ሰሜን ወሎና ከፊሉ ደቡብ ወሎ ንብረቱ ሀብቱ ተዘርፎ ወደ መቀሌ ሄዷል። ያለውም ባለበት ቦታ ላይ እንዲወድም በጥይት እንዲጋይ በማድረግ ከጥቅም ውጪ አድርጓል። አሁን ወሎ ልብን በሚሰብር ሁኔታ ችግር ውስጥ ገብቷል። የሚላስ የሚቀመስ አጥቶ በረሃብ እየተሰቃየ ይገኛል። ይህን ህዝብ ለመካስ የአማራ ህዝብ አስደናቂ ጥምረት ፈጥሯል። ህዝብም በአንድነት ተነስቶ ወሎን እንዲክስ እንባውን እንዲያብስለት ሀያል ንቅናቄ ተፈጥሯል። ከዚህ ባሻገር ጀነራል አበባው ሰሜን ወሎን ከጁንታውን ለማላቀቅ ጥብቅ ትዕዛዝ እየሰጡ እንደሆነ ለማወቅ ችለናል። መከላከያም በዛሬው ዕለት ወታደሮቹን እያስመረቀ ይገኛል። ዛሬ የተመረቀው ወታደርም ጁንታውን ለአንዴና ለመጨረሻ ጊዜ ግብዓተ መሬቱን እንደሚያፋጥነው ግምት ተሰጥቶታል። መከላከያ ጥብቅ እርምጃ በጁንታው ላይ በመውሰድ የጁንታውን አከርካሪ ለመስበር እንደተዘጋጀ የሚመለከት ደግሞ በትላንትናው ዕለት ለትግራይ ወጣቶች እጃቸውን በሰላም እንዲሰጡ ያቀረበውን ጥሪ ስንመለከት ነው። በቅርብ ጊዜም የጦርነቱ ጸባይ ተቀይሮ ጁንታው ተደምስሶ የጁንታው ጋሻ ጃግሬዎች እጅ ከፍንጅ ተይዘው ለሰሩት ግፍ ዋጋ እንደሚሰጣቸው ባለሙሉ ተስፋ ሆኖ የኢትዮጵያ ሕዝብ መከላከያን እየጠበቀ ይገኛል። የአዋሽ ግሾ ለማ መሰረት ውትድርና ማሰልጠኛ ማዕከል በመሰረታዊ ውትድርና የሰለጠናቸውን የሰራዊት አባላት አስመርቋል። ምሩቃኑ ኢትዮጵያ የገጠማትን የህልውና አደጋ ተከትሎ የቀረበውን ሀገራዊ ጥሪ ተቀብለው መሰረታዊ የውትድርና ስልጠናን ያጠናቀቁ የሰራዊት አባላት መሆናቸው ተገልጿል። ሀገራዊ ግዳጆችን በብቃት በመወጣት ሀገርን ከውስጥና ከውጭ ወራሪ ለመጠበቅና ህዝብና ሀገራቸውን በትጋት ለማገልገል በሰንደቅ ዓላማው ፊት ቃል ገብቷል። በምረቃ ስነ ስርዓቱ ላይ የመከላከያ ሰራዊት ከፍተኛ የጦር መኮንኖች ተገኝቷል። ኢብኮ እንደዘገበው ከሚዲያ ለበርካታ ጊዜያት ርቀው የቆዩት የጀነራል አበባው ዛሬ ብቅ ብለዋል። በሰሜን ወሎ ግንባር ላይም ተገኝቷል። የሰሜን ወሎ ህዝብ ከጁንታው ነፃ ለማውጣት ቆርጦ ተነስቷል። የፌዴሪ መከላከያ ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ በሰሜን ወሎ ግንባር ተገኝተው ከእዙ ከፍተኛ አመራሮች ጋር በግዳጅ አፈጻጸም ዙሪያ ተወያዩ ሲል ፋና ብሮድካስቲንግ ኮርፖሬሽን ዘግቧል። በግንባሩ የተገኙት ምክትል ጠቅላይ ኤታማዦር ሹሙ ለምንም የማይበገረው የመከላከያ ሰራዊቱ ከቀደምት የኢትዮጵያ ታሪክ በመነሳት በሀገሪቱ ህልውና ላይ የተጋረጠውን አሸባሪ ኃይል ለመደምሰስ እያደረገ ያለውን ስኬታማ ኦፕሬሽን አድንቋል። ጀነራል አበባው በውይይቱ ሰራዊቱ በተደጋጋሚ የሚያስመዘግባቸው ድሎች የሽብርተኛውን ኃይል ለመደምሰስ አስተማማኝ ቁመና ላይ በመሆኑ ለላቀ ግዳጅ አፈጻጸሙ የወትሮ ዝግጁነት አቅም የመፍጠሩ ተግባር ተጠናክሮ መቀጠል እንዳለበት አሳስበዋል። የማዕከላዊ እዝ ዋና አዛዥ በበኩላቸው ሰራዊቱ ህዝባዊነት ባህሪውን አስጠብቆ አሸባሪውን ኃይል አንገት እያስደፋ ሰርጎ የገባባቸውን አንዳንድ ቦታዎች በማስለቀቅ አኩሪ ታሪክ እየሰራ መሆኑን ተናግሯል። አሸባሪው የትህነግ ቡድን በህዝብ ላይ እያሳደረ ያለውን ግፍና በደል በመገንዘብ በአጭር ጊዜ እርምጃ በመውሰድ የተፈናቀለውን ማህበረሰብ ወደ ቀዬው እንዲመለስ ለማድረግ ግንባር ላይ ያለው ኃይል የጠላትን ቅስም እየሰበረ ነው ሲሉም ገልጸዋል። ተቋሙም በአሁኑ ጊዜ ብቁ ሰራዊትን በማፍራት አስተማማኝ የዝግጁነት ምዕራፍ ማጠናቀቁን መናገራቸውን ከመከላከያ ሰራዊት ፌስቡክ ገጽ ያገኘነው መረጃ ያመለክታል። አማራ በአንድነት ተነስቶ ወሎ ሊክስ ነው። ታላቅ ህዝባዊ ንቅናቄ ተፈጥሯል። የሆነውን ታምራዊ ጥምረት ከአሚኮ እንመልከትና ዝግጅታችንን እንቋጭ። ክፉ ቀን ሲመጣ ሲበዛ መከራ አለሁ ይላል እንጂ አይከዳም አማራ። ኩሩ ነው፣ የራሱ ያልሆነን የማይነካም ጀግና ነው፣ ሀገሩን ለጠላት የማያስነካም ጠቢብ ነው፣ ዘመናትን በጥበብ የሚለካ ተራማጅ ነው፣ በአንድ ድል የማይረካም በጭንቅ ቀን የሚታመን በቸገረ ጊዜ የሚለመን ዘመን አሻጋሪ እውነት መስካሪ ለፍትህ ተከራካሪ ከሀገሩ በፊት ለሞት የሚገሰግስ ለወገኑ የክብር ካባ የሚያለብስ ሞት አለ ብሎ የማይፈራ በሰራው ጀብዱ የማይኮራራ ነው። ለራበው ያጎርሳል፣ ለታረዘው ያለብሳል፣ ለተጨነቀው ይደርሳል። በጀግንነቱ አንጀት ያርሳል። በሰላም ቀን አገላብጦ ያርሳል። ከሰፊው አውድማ ነጭና ጥቁር ያሳል። በክፉ ቀን አልሞ ይተኩሳል። በላከው ጥይት ጅማት ይበጥሳል። ጠላትን ባሻገር ይመልሳል። ከቤቱ ሲገቡ ጠጅና ጠላ በገንቦ እየቀዳ ጮማውን በነጭ ጤፍ እንጀራ እያሰናዳ ብሉ ይላል። እንግዳ ከቤቱ ገብቶ ከማዕዱ በልቶ እየጠገበ አይመስለውም። ለማብላት አፈርሶን ይላል። እንግዳው በልቶ በቃኝ ሲል ስሞት እያለ ከመሶቡ እየጠቀለለ ያጎርሳል። በማይገመገመው እጁ ያነሳ ያደርጉታል።
ስስት ያልፈጠረበት፣ ፈሪ ያልተወለደበት፣ ጀግና የሞላበት፣ ጠላት የቀናበት፣ ወገን የኮራበት፣ በጭንቅ ቀን የሚታመንበት፣ ለአንዲት ሰንደቅ የቆመ፣ በሀገራዊ ፍቅር የታመመ፣ ለአንድነት የተመመ ነው አማራ። አሁን አማራ ከተራራ የገዘፈ፣ ታሪኩ በወርቅ ቀለም በማይረጅ ብርሃን የተጻፈ፣ ስሙ በታላቅ መዝገብ ላይ ያረፈ፣ ዘመናትን በጽናት ያለፈ፣ መቅደስ የሚያንጽ፣ አለት የሚቀርጽ፣ ሲገፉት የማይጎድል፣ በደሉኝ ብሎ የማይበደል፣ የተጣመመውን የሚያደላድል ነው። ከሰማይ በረከት እንዲወርድ በሰርክ ለፈጣሪው ጸሎት ያደርሳል። ምድር ጦሟን እንዳታድር ሳይሰለች ያርሳል። ወገን እንዳይደፈር ገትሮ ይተኩሳል። የሰማዩን መዓት በጸሎት፣ የምድሩን ችግር በብልሃት፣ በረቀቀ ስልት እምቢ ሲል በጥይት ይመልሳል። አማራ አይከዳም፣ ከወሰነ አይወላዳም። ለሚወደው ቀድሞ መሞት፣ ራሱን አሳልፎ ሌላውን ማሳንበት ያውቅበታል። ቃሉን ከሚበላ ቢሞት ይመርጣል። ታምኖ ውሎ ታምኖ ማደር፣ ታምኖ ከርሞ ታምኖ መኖር መገለጫው ነው። አለት ከላይ ወደ ታች የቀረጸ፣ ቤተ መንግስት በድንቅ ጥበብ ያነጸ ጠቢብም ነው አማራ። ለጋሹና ታጋሹ፣ ተኳሹና ራሹ አማራ ከዋሻ አውጥቶ ማዕረግ ባሳያቸው፣ መርቶ ቤተ መንግስት ባደረሳቸው፣ አምኖ ሀገር እንዲመሩ ባደረጋቸው በከሃዲዎች ተክዶ ስራው ተረስቶ ውለታው ተዘንግቶ ዛሬ ላይ ችግር ገጥሞታል። አማራ ከጎሬ ወጥቶ ከዙፋን ላይ እንዳስቀመጣቸው ሁሉ አገሩን ሲከዷት እሱንም ሲገፉት ከዙፋን አውርዶ ጉሬ ውስጥ ከተታቸው። ታዲያ ሲያምናቸው የከዱት፣ ሲደግፋቸው የገፉት፣ ሲያከብራቸው ክብሩን የነኩት ከሃዲዎች ክንዱን አቅምሶ ሲበታትናቸው አፈር ልሶ ዛሬም ተመልሷል። አሸባሪው የትህነግ ወራሪ ቡድን ዛሬም አማራን ወሯል፣ ንጹሐንን ገድሏል፣ አፈናቅሏል፣ ሀብቱን ዘርፏል፣ ንብረቱን አውድሟል፣ ዘርፏል። ምን ይሄ ብቻ፣ መማሪያ የሚሆነውን ትምህርት ቤት፣ መታከሚያውን የጤና ተቋማት አውድሟል። በወራሪው ጦስ በአካባቢያቸው መድኃኒት አጥተው የሚሰቃዩ ዜጎች በርካቶች ናቸው። አዲሱ ዓመት ሲያብት መማር የሚሹ ነገር ግን መማሪያቸው የፈረሰባቸውን በርካቶች ናቸው። ወራሪው ቡድን በጀግናው ሕዝብና በጀግናው የወገን ጦር እየተመታ ባለበት እየቀረበ ይሆንም ያወደማቸውን ተቋማትም ለመመለስ ብዙ ስራ ይጠይቃል። ይህን ችግር ያየው አዛኞች፣ የቁርጥ ቀን ወገኖች እነሱ ሲቸገሩ እንደምንችለን ዝም እንላለን እያሉ ነው። ወራሪው ቡድን ውድመት ያደረሰባቸው በሰሜን ወሎ የሚገኙ ተማሪዎችን እናስተምራችሁ የሚል የአብራክ ክፋይ መጥተውላቸዋል። ክፉ ቀን ሲመጣ ሲበዛ መከራ አለሁ ይላል እንጂ አይከዳም አማራ። አማራ በክፉ ቀን ይቀርባል። በችግር ዘመን አለሁ ይላል እና ለወገኖቹ አለሁ ብሏል። ከወደ ጎጃም ልጆቻችሁን ስጡንና እናስተምር እንንከባከብ የሚል ጥያቄ ቀርቧል። ከማርና ወተቱ እያጠጣን፣ ከጮማ እያስቆረጥን፣ ከነጭ ጤፍ እያቀማጠልን ልጆቻችሁን እናስተምራለን እንጂ ዝም አንልም ብሏል። በምስራቅ ጎጃም ዞን የሁለት እጁ እነሴ ወረዳ አስተዳደር ምክር ቤት ለሰሜን ወሎ ዞን አስተዳደር ባካችሁ ልጆቻችሁን ስጡን እናስተምር ብሏል። ወረዳው ባደረሰው ጉዳት እናዝናለን፣ ነገር ግን አዝነን አንቀመጥም ነው ያለው። ለሰሜን ወሎ ዞን አስተዳደር ባላከው ደብዳቤም የትምህርት ተቋማት በመውደማቸው የነገ ተስፋ ህጻናት ቤት አልባ፣ ምግብ የሌላቸውና ትምህርት ተቋማቶችን በቀላሉ የማይመለሱ መሆኑን የተረዳን ስለሆነ የምስራቅ ጎጃም ዞን የሁለት እጁ እነሴ ወረዳ አስተዳደር ከ57 ትምህርት ቤቶቻችን ጋር በመግባባት ተማሪዎችን ተቀብለን ሙሉ ወጪያቸውን ሸፍነን ለልጆቻችን በምናደርገው እንክብካቤ ልክ ተንከባክበን አንድ ዓመት ትምህርታቸውን ማስተማር ስለፈለግን የትኛውም የክፍል ደረጃ ፈቃደኛ የሆኑ፣ በጦርነቱ ምክንያት ወላጆቻቸውን በሞት ያጡ፣ የትምህርት ተቋማት የፈረሰባቸው፣ ቤታቸው የፈረሰባቸው፣ ለኑሮ የተቸገሩ፣ ወላጆቻቸው አሁን ግንባር ላይ ያሉ ህጻናት ተማሪዎችን ለይታችሁ ብታሳውቁን ህዝባችን እንደተለመደው ሁሉ የአንድ ዓመት ትምህርታቸውን ለማስተማር ዝግጁ መሆኑን በአስተዳደር ምክር ቤታችን በወሰነው መሰረት ስንገልጽላችሁ በታላቅ አማራዊ ስሜት ነው ብሏል። አማራ ማለት ይሄን ነው። ችግራችሁን ላግዛችሁ፣ ህመማችሁን ልታመምላችሁ፣ ሞታችሁን ልሙትላችሁ የሚል ነው። ወገን ማለት እንደዚህ ነው። እኛ እያለን እናንተ አትቸገሩም። እኛ በልተን እናንተ ጾም አታድሩም። እኛ ስቀን እናንተ አታዝኑም። የእኛ ልጆች ተምረው የእናንተ ልጆች አይቀሩም። የእኛ ልጆች ጠግበው የእናንተ ልጆች አይራቡም እያለ ሀዘን የሚካፈል ካሉ የሚያካፍል ወዳጄ፣ ይሄ ትርጉሙ ብዙ ነው። ስጦታው ታላቅ ነው። ጥያቄው ረቂቅ ነው። ያጣም ያገኘምና ያገኘም ያጣና ያስተዛዘበናል ይሄ ቀን ያልፍና እንደተባለ ቀን እንዳያስተዛዝብ አንተም የተቻለን አድርግ። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን የያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብት።